ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool.
HD ስፖርትስ።
ክቡራትና ክቡራን እንዴት ናችሁ? HD ስፖርቶች መተናል። ተወዳጁ ብስራት ኤፍኤም 101.1 ላይ እንዲሁ ዩቲዩብ ላይ እንገኛለን። አስቀድመን እንግዲህ ለተወዳጁ አርቲስት ማዲንጎ አፈወርቅ፣ በማዲንጎ አፈወርቅ ህልፈት የተሰማንን ሀዘን እንግዲህ እንደ ስፖርት ቤተሰብ እኛም ለመግለጽ እንወዳለን። በነገራችን ላይ በጣም የስፖርት ቤተሰብ ስለመሆኑ ከባልደረባይ ሁሴን ጋር በስፋት ስናነሳ ነበር። ምናልባት አጠር ያለ ነጥብ ካለው ባልደረባይ ሁሴንም የተወሰነ ነጥብ ሊጨምር ይችላል። HD ስፖርቶች ግን እንግዲህ በህልፈቱ የተሰማንን ሀዘን አስቀድመን ለመግለጽ እንወዳለን። በእርግጥም ለቤተሰቡ፣ ለወዳጅ ዘመዶቹ፣ ለአድናቂዎቹም እንዲሁ መጽናናትን እንመኛለን። HD ስፖርቶች ነን። ክቡራትና ክቡራን ከባልደረባይ ሁሴን ጋር ነው ቆይታ የምናደርገው። ሮናልዶ አበቃለት እየተባለ ነው። ሮናልዶ በእርግጥ አብቅቶለታል ወይ? ይህንን ከፖርቹጋል ብሔራዊ ቡድን ጋር ካደረገው ጨዋታ ማግስት የተሰጡ እንዲሁ ከጨዋታው ቀደም ብሎ የወጡ ሀሳቦችን ዛሬ እናነሳለን። ከአምና ጀምሮ የተጫዋቾች ጉዳት በተለይም የአምስቱ ትልልቅ ሊጎች የተጫዋቾች ጉዳት 20% ጨምሯል ስለመባሉ መረጃ ወጥቷል። እንግዲህ መጪውም ዓለም ዋንጫ ነው፣ በርካታ ጨዋታዎች ይኖራሉ። ይሄስ ምን ይዞ ይመጣል በተጫዋቾች ላይ? አርቴታና ተጫዋቾችን የጠየቀው 300,000 ፓስ ጉዳይ እንዴት ነው የሚታየው? ይሄንንም እናነሳለን። እንግዲህ ዓለም ዋንጫ እየቀረበ ነው ብለናል። ዓለም ዋንጫ መቅረቡን ተከትሎ በሰሞኑን በተደረጉ የወዳጅነት ጨዋታዎች፣ የነጥብ የዩሮፓ ሊግ ጨዋታዎች ከወዲሁ እንግዲህ በርካቶች ዓለም ዋንጫውን እያሸተቱ ይገኛሉ። ከወዲሁም ማን ነው የተሻለ ግምት ያለው፣ ማንስ ጥሩ ግምት አልተሰጠውም? በተወሰነ መልኩ ዛሬ ይሄንን የምንዳስስ ይሆናል። እንዳልኩት ከባልደረባይ ሁሴን ጋር አብረን ቆይታ እናደርጋለን። የተወሰነ ነጥብ እንዳልኩት እንግዲህ ከማዲንጎ አፈወርቅ ህልፈት ጋር የተያዘውን ያነሳና ወደ ውይይታችን በቀጥታ እናልፋለን። ሁሴን እንዴት ነህ ብያለሁ።
ሰላም ዴቭ፣ ታዲያስ ሁሉንም ሰላም ብያለሁ። እንዴት ነህ?
ያ እንግዲህ ማዲንጎ በተለይ ሀገር ቤት እያለ ጥሩ የስፖርት ቤተሰብ ስለመሆኑ በተለያየ መንገድ ከአንተ ጋር ሀሳቦች ትጋሩ እንደነበር አንስተህልኝ ነበር እና አጠር ያለ ነገር እናንሳ። በእርግጥ ህልፈቱ ብዙዎችን ያስደነገጠ ነው፣ ያልተጠበቀም ጭምር ነው። እንግዲህ አሁን አሁን ዝም ብሎ በቃ እንደ ቀልድ ወደ ክሊኒክ ወደ ሆስፒታል ይኬድና መሞት ቀላል እየሆነ መጥቷልና ትንሽ አስደንጋጭነቱ የጎላ ሆኗል ይመስለኛል ካልተሳሳትኩ አይደል ሁሴን ነው?
ዴቭ፣ በጣም አስደንጋጭ ነው። ምልህ በድንገት የሚፈጠር ነገር እኮ በቃ ዱብዳ ነው የሚሆንብህ። ሰዎች እኮ አንተ አንዳንዴ እኮ አስታመህ እኮ ምልህ ሰው ከአጠገብህ ሲለይ ይሻላል። At least ምልህ አስታመሃል፣ የሚቆጭህ ነገር አይኖርም ምናምን። ግን እንደዚህ በድንገት ሲፈጠር ግን በጣም ነው ምልህ የሚነካው። በዚህ ላይ ደግሞ ገና ምልህ ወጣት ነው፣ ገና ብዙ ብዙ ነገር የምትጠብቀው ልጅ ነው። በተለይ በሙያው ትልቅ ደረጃ ይደርሳል፣ ይበልጥ ራሱን ትልቅ ቦታ ያደርሳል ብለህ የምትገምተው ልጅ ነው እና really በጣም ነው ዴቭ የሚያሳዝነው። እንደምታውቀው በርካታ አርቲስቶች ያው ስፖርትን ይወዳሉ። ያው ስፖርት 65 ያለን ብዙዎች ይቀርቡን ነበር። አሁን እንደነ ኤልያስ መልካ እስከ መግቢያችን እስከ መርዳት መስጠት ካላቸው መነሻ አድናቆት የተነሳ እና ብዙ ነገሮች አሉ እና ከዛ ውስጥ መካከል ደግሞ አንዱ ማዲንጎ ነው። ያው የማንቸስተር ዩናይትድ ደጋፊ ነው እንደምታውቀው እና ብዙ ጊዜ ያው ጥያቄዎች ስፖርት ሲከራከሩ ሲጨቃጨቁ ይደውልልኛል፣ ይጠይቀኛል። አንዳንዴም በአስተያየት እንደዚሁ ያናግረኛል እና በጣም ምስኪን የስፖርት ቤተሰብ ነበር እና በጣም touchy ነው። እንደዚህ አይነት ሰው ምልህ ማጣት ገና ምልህ ብዙ የምጠብቀው ሰው እንደዚህ በትንሽ በአጭሩ እንትን ሲል በጣም ያሳዝናል።
እውነት ነው፣ እውነት ነው። እንግዲህ እንዳልነው ነው፣ መጽናናትን እንመኛለን ለወዳጅ ዘመዶቹ፣ ለቤተሰቦቹ፣ ለአድናቂዎቹ። ያው እንግዲህ ያው የሰውን ሰው ነን፣ ያው መቼም እንግዲህ ያው በስተመጨረሻ ይኸው ነው፣ ዞረን ዞረን ላፈር ነው እና ይሄ ነው እንግዲህ ሰው የመሆን እንግዲህ አስከፊው ነገር ይመስለኛል። በተለይ ደግ የሆኑ ሰዎች እንዲበረክቱ ዓለም ትፈልጋለች። ብዙዎች ስለ ደግነቱ እያነሱ ስለሆነ ነው በዩቲዩብም በተለያየ መንገድ የምንጋራቸው ሀሳቦች በሙሉ ስለ በጎነቱ ምናልባትም ያልተሰሙ የጀርባ ታሪኮች ሁሉ አሁን እየወጡ ነው፣ ምን ያህል ሰዎችን ይደግፍ እንደነበረ እና አጭር ነው ብዙ ጊዜ ይባላል እንዲህ አይነት ነገር። ለሁሉም እንግዲህ እንዳልነው መጽናናትን እንመኛለን። ወደ እግር ኳሱ በቀጥታ እንለፍና የአርሰናልን ጉዳይ ላንሳ። አርቴታና ተጫዋቾቹን የጠየቀው 300,000 pass ጉዳይ አትሌቲክስ ላይ ወጥቶ ትንሽ ገርሞኛል። ብዙዎችም 300,000 pass ሲባል እንዴት ነው ይሄ ሰውዬ ምንድን ነው የሚጠይቀው ሊሉ ይችላሉ። እና እኔም ገርሞኝ ነው ይህንን መረጃ እንደ ዜና አትሌቲክስ በጋዜጠኛው በኩል ሲያሰራጨው ምንድን ነው ብዬ ትኩረቴን ስለሳበው ነው ይህንን ዜና ይዤ የመጣሁት። እና ኳስ ቁጥጥር የአርቴታ ትኩረት ነው እንደምታውቀው፣ ኳስ መቆጣጠር እንደሚወድ ደጋግሞ ይገልጻል። ይሄ መለያዬ ነው ብሎ ይናገራል። ግን ቡድኑ ኳስ የመቆጣጠር አቅሙ ወይም ደግሞ top level አሁን ወደ አሰበው ደረጃ እንዲመጣ ለማድረግ በጣም ረጅም ጊዜ ወስዶበታል። ባሰበው ልክ አይደለም አርሰናል እየተራመደለት ያለው የተራመደውም የሚል እምነት አለው። አምና ቡድኑ ስለመሻሻል ፍንጭ ቢሰጠውም አማካይ ሜዳ ላይ መቆጣጠር ኳስን ይቸግረው እንደነበር፣ በዚህ መነሻ በስሚዝ ሮው እና በሳካ በኩል ይሄ wide attack ን መነሻ አድርጎ ለማጥቃት ተደጋጋሚ ጥረት ያደርግ እንደነበር፣ ያ መነሻ ይበልጥ አሁን ብዙዎች እየወደዱለት ለመጡት የማጥቃት እንቅስቃሴ፣ ኳስ የመቆጣጠር እንቅስቃሴ መነሻ እንደሆነው፣ በተለይ ዣካና ፓርቴ ደግሞ ተጎድተው በተለያየ ምክንያትም ከቡድኑ ጋር ያልነበሩበት ጊዜ ስለነበር እነሱ ከመጡ በኋላ ከ Christmas በኋላ ደግሞ የተወሰነ መሻሻል መረጋጋት ፈጥሮ እንደነበረ ቡድኑም ይናገራል ጋዜጠኛውና ሙሉ ለሙሉ ግን ያኔም ቢሆን ከ Christmas በኋላም ቢሆን አምናም ቢሆን ጥሩ ነው ተብሎ ሊነገር የሚችል አይደለም። እስከመጨረሻው ያው በውጤት ሲመዘን የተጠበቀው ደረጃ ላይ ስላልተገኘ ጥሩ ነው ብሎ ለመናገር እንደማያስደፍር ይናገራሉ። ግን በኳስ ቁጥጥር ሂደት ላይ ያሳያቸው ፍንጮች፣ ያሳያቸው ተስፋ ሰጪ ነገሮች አሁን ስለመሻሻሉ ማሳያ ናቸው ነው የሚለው ጋዜጠኛውና በኳስ ቁጥጥር በኩል ደስተኛ አይደለሁም ብሎ በተደጋጋሚ ቢናገርም አርቴታ አሁን አሁን ያ መሻሻል ለ pass የሚሰጠው ትኩረት ደግሞ ምን ያህል እየጨመረ ስለመምጣቱ፣ ምን ያህል ደግሞ ስኬታማ እየሆነ ስለመምጣቱ ቁጥሮችን በአስረጅነት ያቀርባሉ። እንደውም ደስተኛ አይደለሁም ብሎ አንዴ በተናገረበት ወቅት ይህ አሁን እንደ ርዕስ የመዘዝኩትን ቡድኔ 300,000 pass እንዲያደርግ ነው የምፈልገው። በተለይ በተጋጣሚ ሜዳ ላይ የተወሰነች ቦታ ላይ የተወሰነ space ላይ እስከ 300,000 pass ድረስ በጠባብ ቦታ ላይ እንዲያደርግ ፈልጋለሁ ብሎ ተጫዋቾቹን ይጎተጉት እንደነበር ነው የሚገልጸው። በእርግጥ 300,000 pass ሲባል ለ pass የሚሰጠውን ትኩረት ለማጋነን ነው እንጂ ከተጫዋቾቹ በአንድ ጨዋታ ይሄን ያህል pass ያገኛል አይደለም።
ብዙ
በቃ ብዙ pass
በብዛት ለማለት
መደረግ አለበት። ያ ብዙ pass ተደጋጋሚ pass መደረጉ ደግሞ ትንሽ ቦታ ላይ ተጋጣሚን የማዳከም፣ ትኩረትን የመውሰድ፣ በሂደት ደግሞ አእምሮን የመውሰድ፣ ምንድነው አእምሮን የመስረቅ ባህሪ ስለሚኖረው የምንፈልገውን ግብ በሂደት እናሳካለን ወደሚል ነው የሚገልጸው የሚመነዘረው። ይሄንን እንደ ማሳያ ይጠቀምበታል እና አምና ካደረገው ከዚህ ማሳያው አንዱ የሚሉት አንዱ ሌስተርን 2-0 ያሸነፉበትን ጨዋታ ይጠቅሳሉ። 2-0 ሲያሸንፉ 25 pass አድርገው አንድ ጎል አስቆጠሩ። ይሄ አንዱ የአርቴታ ቡድን ማሳያ ነው ብለው ያነሱታል። ወዲያው ቀጥሎ ደግሞ ቪላን ሲያሸንፉ ደግሞ በቀጣይ ጨዋታ ነው። ይሄም 33 pass አድርገው ጎል አስቆጠሩ። ይሄም ሌላው አንዱ ማሳያ ነው። ዘንድሮ ግን በተለይ ቡድኑ እየተሻሻለ ስለመምጣቱ ማሳያ ተደርጎ አሁን የሚያስቀምጡት በቅርቡ ብሬንትፎርድን ያሸነፈበትን 24 pass ተደርጎ ያልተሳካ ጎል አለ። 14 pass ተደርጎ ለገብርኤል ጎል መነሻ የሆነ አለ። ለገብርኤል ጂሰስ ጎል መነሻ የሆነ ኳስ አለ። 21 pass ተደርጎ ቪዬራ አዲሱ ልጅ በግራ እግሩ ያስቆጠረው ጎል መነሻ አለ። እነዚህ ሁሉ ሲታዩ ምን ያህል የሰራው ነገር በሂደት የ300,000 pass ፈልጋለሁ የሚለው ነገር በሂደት ፍሬ እያፈራለት እየመጣ እንዳለ፣ የቤን ዋይት እና ሳሊባ ለዚህ እንቅስቃሴ መነሻ መሆኑ፣ በተለይ ከኋላ ሁለቱ የጀርባ አጥንት ሆነው አሁን ቁልፍ ሆነውለታል። ፓርቴ ካለ አማካይ መስመር ላይ ደግሞ ሌላው ወሳኙ ሰው ነው። አማካኙ በደንብ መተንፈስ እንዲችል፣ space እንዲያገኝ፣ በደንብ ነፃነት እንዲሰማው የሚያደርገው ይሄ ተጫዋች ነው። ቀጥሎ ደግሞ አዲስ ሚና የተሰጠው ዣካ የተለየ ሚና ስላለው ይሄ አሁን የሚለውን የ passing process ኡ ምኑ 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 አምሮ ወደፊት ሲሄድ ደግሞ የበለጠ ውጤታማ እንዲሆን፣ የማጥቃት እንቅስቃሴው እንዲሳለጥ የራሱን አስተዋጽኦ ሁሉ የማድረግ ነገር አለ። ከዛ በኋላ ደግሞ እንግዲህ የጨራሾቹ ናቸው የሳካ፣ የገብርኤል ጂሰስ፣ የማርቲኔሊ ሚና እዚህ ውስጥ ተደማምሮ ውጤቱን የበለጠ ያሳምረዋል። ስለዚህ አርቴታ ይሄ በ pass ረገድ በተደጋጋሚ እየሰራ ያለው ነገር አሁን ቢዘገይም ልጆቹ አእምሮ ውስጥ በደንብ ገብቷል፣ በደንብ ተዋህዷል። ለዚህም ነው አሁን ውጤቱ በደንብ ከአዝናኝ እንቅስቃሴው ጋር መታየት የጀመረው በሚል አድናቆት እየሰጡት ነው።
ጋዜጠኛው ሲያጠቃልል ይሄ ሁሉ እንግዲህ ለንደን ደርቢው ላይ ይሆናል ብላችሁ ትጠብቃላችሁ ወይ ይላል። እንግዲህ ከቶተንሃም ጋር ወሳኝ ጨዋታ አላቸው የፊታችን ቅዳሜ። ምናልባት ግን ይሄ ጨዋታ ለዚህ አይነት እንቅስቃሴ አይመች ይሆናል፣ ትኩረትን በጥልቀት የሚፈልግ ይሆናል፣ ተጋጣሚም ለዚህ ላይመች ይችላል የሚል መደምደሚያን ይሰጣል። እና አርቴታና ተጫዋቾቹን የጠየቀው እንግዲህ 300,000 pass ጉዳይ በሂደት ውጤታማ እየሆነ እየመጣ ያለ፣ እያደገ ያለ፣ ረዘም ያለ ጊዜ ቢወስድም ግን ፍሬውን እያየበት ነው። ምን ያህል ይሄዳል እንግዲህ አብረን በጋራ የምናየው ነው የሚሆነው። ሁሴ ነው።
አዎ ዴቭ፣ እውነት ነው። እኔ ምልህ የአርቴታ ተቃዋሚ ነበርኩ እንደምታውቀው ላለፉት 2 ዓመት።
አስታውሳለሁ። ያ ደጋግመህ ትላለህ።
Of course መጀመሪያ 3 ዓመት በፊት ለኡናይ ኤምሬ ሲሰጡ ያኔ ለአርቴታ መሰጠት አለበት ብዬ እንደውም ፌስቡክ ላይ ሁሉ post አድርጌ ነበር። ግን ያኔ አልሰጡትም። ከዛ በኋላ ሰጡት። ግን ከተሰጠው በኋላ ያሳየኝ ነገር ግን ከሱ የምጠብቀው አልነበረም። ያለፈው ዓመት፣ ያለፈው ካቻምና። አሁን ግን እኔ ምን ቅመም እንዳገኘ ነው ግራ የገባኝ። በዚህ በአሁን በዝግጅት ጊዜ ዴቭ በጣም totally ለእኔ ተለውጧል። አርሰናል totally ተለውጧል። በቃ እኔ የምፈልገው አእምሮ ውስጥ ያለው አይነት እንቅስቃሴ ነው እያደረገ ያለው። እኔ የምወደው እኔ taste የሆነ እግር footballer ማለት ያው የቬንገር mania ስለሆንኩ የቬንገር taste ማለት ነው። እና ያንን አግኝቶታል። እና ይሄንን ፎርሙላ እንዴት እንዳገኘው ነው ግራ የገባኝ። እንደው አሁን የምጠብቀው አሁን እንደሆነ ታውቃለህ፣ interview ላይ ተጫዋቾች ምንድን ነው ሚስጥሩ፣ ምንድን ነው secret ኡ፣ ምንድን ነው ያገኘው ብለው ጠይቋቸው፣ ተጠይቀው የሚሰጡትን መልስ ነው ማግኘት የምፈልገው፣ ማወቅ የምፈልገው። አምናና ካቻምና የነበሩ ተጫዋቾች ማለት አሁን ተጠይቀው አምና እንደዚህ ነበር፣ አሁን ምን ላይ ነው በብዛት እንትን ያደረገው፣ focus ያደረገው፣ ገብተዋል training እንትኑ እና እሱን ነው ማየት የምፈልገው፣ መስማት የምፈልገው። የሆነ በጣም ገርሞኛል። ለእኔ miracle ነው በነገራችን ላይ ዴቭ፣ ለእኔ የአርሰናል ቡድን እንደዚህ መሆን እስካሁን miracle ነው፣ አላምንም እስካሁን ዛቃጣል። ምክንያቱም ከጠበቅኩት በላይ ሆነብኝ። እንደውም ከእንትኑ በፊት pre-season ላይ የሆነ ሰዎች ጠይቀውኝ ነበር ከአዲስ አበባ ያው የሚያውቁኝ እና አንዱ እንደውም ተከራከረኝ፣ ዘንድሮማ ሁለተኛ ሶስተኛ ካልወጣ እኔ ከዚህ በኋላ አልደግፍም አርሰናልን እስከ ማለት ደርስ እና ኧረ በፍጹም እኔ top six ውስጥ፣ top four ውስጥ አልጠብቀውም ብዬ ተናግሬያለሁ። Top six ብዬዋለሁ። እንደውም እሱም ግን አስበው። ስለዚህ አሁን እንደዛ የጠበቅኩት ቡድን አሁን ለእኔ እንደዚህ ሲደርስ ለእኔ miracle ነው። ይታል አይደለም እንዴ? ለእኔ ምንድን ነው አስደናቂ ነገር ነው ለእኔ ዴቭ። እና ያንን ግን ማወቅ ፈልጋል። ምንድን ነው ሰው አንድ ቡድን በአንድ በ15 ቀን ዝግጅት፣ በ3 ሳምንት ዝግጅት እንዴት ነው ሊለወጥ የሚችለው? በአእምሮ እንዴት ሊለወጥ ቻለ? በእንቅስቃሴ እንዴት ሊለወጥ ቻለ? ይሄ በጣም አስገራሚ ነው ዴቭ ለእኔ። ይሄ ነው ለእኔ።
Yeah, እንግዲህ interesting ነው። የሰሜን ለንደኑን ጨዋታ እንደገና የሚጠበቁ በዚህ ሳምንት ገበድ ገበድ ያሉ ጨዋታዎች አሉ። እነሱንም በጥልቀት የምናይ ነው የሚሆነው በቅዳሜ ፕሮግራማችን ላይ እሱን እናነሳለን። የክርስቲያኖ ሮናልዶን ጉዳይ ላንሳና የዓለም ዋንጫውን ጉዳይ ዳስ በዛውም ትኩረት ያለው ጉዳይ ነው። ዓለም ዋንጫው እንግዲህ ብዙ መነጋገሪያ ነገሮች ነበሩት አይደል? ሰሞኑን በጣም በጣም የእንግሊዝ ብሔራዊ ቡድን ከአምበሉ ማጓየር ጋር የተያዘው ጉዳይ አንዱ ነው። የሊቨርፑሉ ትሬንት አሌክሳንደር እሱን የመሰለ ተጫዋች ደግሞ በዚህ ቡድን ውስጥ ቦታ የለውም መባሉ፣ ሳውዝጌት በስተመጨረሻም ቢሆን ያው በቃ ራሱን ያጋለጠበት ሂደት በደንብ ታይቷል። እንግሊዞቹ ብቻ ሳይሆኑ ፈረንሳይም እንዲሁ ውጤት ችግር ውስጥ ገብታለች። የሆነ ጥያቄዎች ተነስተዋል። ከፖርቹጋል ብሔራዊ ቡድን ጋር ሮናልዶ እንግዲህ ተሰልፎ ነበር እንደምታውቀው እና አበቃለት እንደ የሚል ነገር አሁን በቃ በደንብ እየጠነከረ እንደመጣ ማሳያዎች ሆነዋል። ሶስት ድንቅ chance ኦች አባከነ ከስፔን ብሔራዊ ቡድን ጋር አስተውለው ከሆነ እና የቀድሞ ራሱን ቢሆን ኖሮ ሀትሪክ ነበር እያሉ ነው ብዙዎቹ እና አልተሳካለትም። ምናልባት ብዙዎቹ የሚሉት በቂ ደቂቃዎች ሜዳ ላይ አለመሰለፉ ከዩናይትድም ጋር ይሄ ነው ችግሩ ነው የሚሉት። ከ season ኡ ጅማሮ አንስቶ ትልቅ ተጽዕኖ ያሳደረበት ነው በሚል ይናገራሉ። በአጠቃላይ 38% ነው እንግዲህ እስካሁን የተሰለፈው በስድስቱ የሊጉ ጨዋታዎች። 38% ማለት እንግዲህ ምን ያህል ደካማ እንደሆነ በዩናይትድ የዘንድሮ ተሳትፎ ማየት ትችላለህ። ቁጥሩ መነሻ በማድረግ plus አንድ ጎል ነው። እሱም በፍጹም ቅጣት ምት ነው የተገኘው።
ኳስ ነው።
ያ ዩሮፓ ሊግ ነው አይደለ? ፈርናንዶ ሳንቶስ በተለምዶ ያስቆጥር ነበር ነው የሚሉት። ዛሬ ግን አልተሳካለትም። ይሄ እግር ኳስ ነው አሉ። እነዛን ያገኛቸውን ሶስት ኳሶች በተለምዶ ቢሆን ኖሮ ጎል ያደርጋቸው ነበር። አሁን አልተሳካም አሉ።
የዩናይትድ አጋሩ ፈርናንዴዝ ደግሞ ጎል ይመጣል ያው ይሄዳል፣ አያስጨንቀኝም ነው ያለው። በሂደት የሚስተካከል ነገር እንደሆነ ነው የተናገረው። እህቱ ደግሞ ፖርቹጋሎችን በደንብ ወቅሳለች። ውለታ ቢሶች ናቸው፣ እንደውም የበሉበትን ወጭት ሰባሪዎች ናቸው በሚል የሀገሯን ደጋፊዎች ነው የወቀሰችው። Bench ይሁን በሚለው ማለት ነው። እንዴት bench ይሁን ይላሉ በሚል ማለት ነው። ወንድሜ አሁንም ቁጥር አንድ ነው፣ ዓለም ላይ ቁጥር አንድ ነው በሚል ወንድሟን ተከላክላለታለች። ሁሉንም አስተያየቶች ያው በትዊተር ነው ያው ብዙ ጊዜ አስተያየት የምሰጠው። እህቱ እንደምታውቀው ተናጋሪ ነች። የሆነች ነገርም ስትወጣ እሱን እንትን ማለቷ መከላከሏ የተለመደ ነው። ከ1-0 ሽንፈቱ በኋላ ግን የፖርቱጋል ሚዲያዎችን በተጨባጭ እሱ ነው ተጠያቂ ያደረገው። ኮቹም እሱን ለመቀየር የሚፈልግ የሚመስል አይነት አስተያየት ነው የሰጡትና መቀየር ያልነበረብኝን ተጫዋች ቀየር ያለው በሚል ኳስ ለመቆጣጠር ግን ያሰብነው አልሆነም በሚል ደግሞ ሲናገሩም ሰምተናል ፈርናንዶ ሳንቶስ። እና ይሄ ራሱ ትንሽ ውዝግቡን የበለጠ የሚያንረው ይመስላል። እና ካዛኖ የሰጠውን አስተያየት ሳይ ደግሞ level ኡ ወርዷል፣ በቃ እግር ኳስን አሁን ማቆም ነው፣ በበጎ ሰዓት እንደተከበርክ ማቆም ምን አለበት የሚል አይነት አስተያየትን ሰጥቷል። እና እሱ ድሮም እንደውም top 5 ምርጥ የዓለማችን ተጫዋቾች ዝርዝር ውስጥ ይሄ ተጫዋች የለም በሚል ነበር እንደውም ሲከራከር የነበረው አንቶኒዮ ካዛኖ። አወዛጋቢ ነው ይህም ተጫዋች ራሱ። እንደውም ታስታውስ ከሆነ ሪያል ማድሪድ ሮናልዶ ከመድረሱ አንድ ዓመት 2 ዓመት ቀደም ብሎ ነው ከሪያል ማድሪድ ካዛኖ የወጣው እንጂ ሪያል ማድሪድም ይጫወት ነበር። ጥሩ ነገር በዚህ ሳምንት የወጣው አትሌቲክ ይዞት የወጣው አንድ poll ብቻ ነው። ሜሲና ሮናልዶን አነጻጽሮ ከሁለቱ ስኬታማ የእግር ኳስ career ወይም የኳስ ህይወት ያለው ማን ነው በሚል ለተጫዋቾች ነው ጥያቄ፣ ለ professional ተጫዋቾች ጥያቄ አቅርቦ 2/3 እግር ኳስ ተጫዋቾች ከሜሲ በተሻለ ሮናልዶ ነው የሚል ምላሽ ሰጥተዋል። እንግዲህ ይሄ እንግዲህ በተጫዋቾች ዋጋ የተሰጠበት ነው። Poll ኡን እንግዲህ መነሻ ያደረገው እንግዲህ career ኡ ነው። ይሄ ሲባል የተለያዩ ክለቦችን ዞሯል። ስኬትን በተለያዩ ክለቦች አጣጥሟል። ሊዝበን ነበር፣ ስፖርቲንግ ሊዝበን፣ ዩናይትድ ሁለት ጊዜ መጥቷል። ሪያል ማድሪድ የተሳካ ጊዜን አሳልፏል። ጁቬንቶስ ሄዷል። ይህ ሁሉ የስኬት ታሪኩ ነው እና ረጅም የእግር ኳስ የስኬት career ያለው ሮናልዶ ነው ከሜሲ ይልቅ ብለውታል። ሜሲ ያው ባርሴሎና ነው ትልቁን ስኬት ያሳለፈው፣ ወደ ፓሪስ መጥቷል። ፓሪስ ሁለተኛ ዓመት ላይ ነው አሁን እንግዲህ ድንቅ ብቃት እያሳየ ነው በሚል ሁሉም እያሞገሰው ነው። እንደውም ለዓለም ዋንጫ አንተ በስፋት ከምታነሳው ቡድን አርጀንቲና በትልቁ የሚጠቀስ ይመስለኛል እና በዚህ ብቻ ክርስቲያኖ ሮናልዶ የተሻለ ነገር አግኝቷል። በተጫዋቾች የተሰጠው የ poll ግምት 2/3፣ almost ከተጠየቁት 2/3 ተጫዋቾች እነዚህ የሰጡት ምላሽ ሮናልዶን የሚያሞግስ ሆኗል። በተረፈ ግን ይሄ ተጫዋች በጣም ትልቅ ጥያቄ ተነስቶበታል ከፊት ለፊቱ። እንግዲህ በዩሮፓ ሊግም ስፔን በልጣ ወደ ቀጣዩ ምዕራፍ የተሻገረችበት ሂደት ተፈጥሯል። ይሄ ተጫዋች ከፊቱ የዓለም ዋንጫ አለ። ኮቹ አሁንም ለዚህ ተጫዋች ነው ትልቁን እድል የምሰጠው፣ ከኔ ጋር እህል ውሃው አልተቋጨም፣ አሁንም የኔ ቀዳሚ ተመራጭ ነው ብለዋል። ግን አሁንም ወደ ዩናይትድ ሲመጣ ይሄ ተጫዋች ቀዳሚ ተመራጭ አይሆንም። በዚህ ሁኔታ ስታይ ሮናልዶ የተቺዎችን አፍ የሚያስይዝበት፣ ጎልና መረብን መልሶ የሚያገናኝበት ሂደት የሚናፍቅ ነው የሚመስለው። ቁጭቱ፣ ብስጭቱ፣ ጎል መፈለጉ ግን በጣም ረሃቡ ይታያል ጨዋታዎች ላይ በሙሉ። እንዴት እንደሚበሳጭ ስታየው ይገርምሃል፣ እንደሚበሳጭ ስታይ ይገርምሃል። እና ትንሽ ትኩረቴን የሳበው ጉዳይ ነው ሁሴን ይሄ።
Yeah፣ ለእኔ ግን የፖርቱጋል እና የፈረንሳይ ብሔራዊ ቡድን አንድ ናቸው። የአሰልጣኞች ችግር አለባቸው። ፖርቱጋል ፌርናንዶ ሳንቶስ በቃ ጠንቃቃ defensive football የሚጫወት ቡድን ነው። ስብስቡን ስትመለከት ሲያስበው ሮናልዶን ትተህ ዲዮጎ ጆታ አለ፣ ቤርናርዶ ሲልቫ አለ፣ ሩበን ኔቨስ አለ፣ ብሩኖ ፌርናንዴሽ አለ፣ ከኋላ ደግሞ ዊሊያም ካርቫልሆ አለ። Defense ኡ ላይ ደግሞ back four ኡ ካንሴሎ በዛ አለ፣ ኑኖ ሜንዴዝ በዛ አለ፣ ሩበን ዲያዝ central አለ። አስበው ፔፔ አለ፣ ልምድ ያለው። ይህን የመሰለ ስብስብ ይዛ መፍራት በቃ ልክ እንደ ዲዲዬ ዴሾ ማለት ነው። ዲዲዬ ዴሾም እንደዚህ ነው። በጣም ጥይት አለው፣ ግን መጠቀም አልቻለም። ይህም ሰውዬ ሳንቶስም ተመሳሳይ ነው።
ሳውዝጌትም ተመሳሳይ ነው ልበል። እሱም እንዲሁ ጥንቃቄ ይወዳል አይደል?
እሱም እሱ እንደውም ስብስቡ እንደዚህ አይሆንም።
እዛ አካባቢ ነው።
አሁን ጥሩ ስብስብ አለው፣ ግን እንደ ፖርቹጋልና እንደ ፈረንሳይ አይደለም የእሱ ስብስብ። እነዚህ ሁለቱ ቡድኖች ግን ስብስባቸው በጣም ዴቭ በጣም ኃይለኛ ስብስብ እኮ ነው ያለው። አሁን እኮ የአውሮፓን football በጣም dominate እያደረጉ ያሉት እነዚህ ሁለት ቡድኖች። ፖርቹጋላዊ ስትል ፈረንሳዊ ስትል ነው የምትመለከተው በብዛት አሁን በዚህ time ብልህ እና ግን መጠቀም ነው እንግዲህ ጥይቱን መሳሪያውን መጠቀም። ያው ይህን ካነሳ አልቀረ ወደ ዓለም ዋንጫው ሊሄድ እና እንግዲህ በዚህ አሁን በዚህ በ international break ምክንያት ግምገማ ሰጥቷል ሌኪፕ እና የተለያዩ እንትን ሰጥቷል እና ቅድሚያ የሰጣቸው ቡድኖች አሉ። ለምሳሌ ብራዚልን almost perfect ብሎ ነው እንትን የሰጠው፣ አርስት የሰጠው ለብራዚል ቡድን አድንቆት ማለት። የብራዚል ብሔራዊ ቡድን እንግዲህ በየጊዜው quality ው እየጨመረ ጠንካራ ቡድን እየሆነ በተግባር እያሳየ ነው ይላል እንግዲህ ዘገባው። እና ይህንንም ላለፉት 3 ዓመት አሳይቷል እና በ36 ወሮች ውስጥ ቡድኑ የመዋዠቅ ነገር አይታይበትም። በየጊዜው ይበልጥ እየጠነከረ መጥቷል። ብራዚል የላቲን አሜሪካ ዞን የዓለም ዋንጫ ማጣሪያውን በፍጹም የበላይነት ነው እንግዲህ አሳይታ አንደኛ ወጣችው። ይሄም አንድ መለኪያ ነው ይላል። እና የኳታር ቲኬቷን የቆረጠችው ገና ውድድሩ አንድ ዓመት ሲቀረው ነው ይላል። ዓለም ዋንጫ ከመደረጉ ከአንድ ዓመት በፊት ነው። እና ላለፉት 3 ዓመት የቲቴ ብራዚል ሽንፈትን ያስተናገደው ሁለት ጊዜ ብቻ ነው። እሱም ሁለቴም የተሸነፈው ደግሞ በአርጀንቲና ነው። እሱም November 15 2019 1-0፣ እንዲሁም ደግሞ July 11 2021 ለኮፓ አሜሪካ final እንዲሁም 1-0፣ ተመሳሳይ 1-0 1-0 የተሸነፈ በ19 እና በ21። ከዛ ውጪ ሁሉንም ጨዋታ ሳይሸነፍ ነው የጨረሰው ለ3 ዓመት። እና ብራዚል ባደረጋቸው የመጨረሻ 29 ጨዋታዎች መካከል ዴቭ 24ቱን በድል ተወጥቷል። ይሄ ደግሞ ሌላው አስገራሚ ቁጥሩ ነው የብራዚል። እና ይህም ከአጠቃላይ ሁሉም ውድድር ዓለም ዋንጫ፣ ኮፓ አሜሪካ ምናምን ይዘህ የወዳጅነት ጨዋታንም ጨምረህ ማለት እና ከዛ ውስጥ ደግሞ የመጨረሻቸው 15 ተጫዋቾች 15 ጨዋታዎች በተከታታይ ደግሞ እስካሁን ሽንፈትን አላስተናገደም፣ ድል አድርጓል። እና ሌላው እንግዲህ ምልህ quality ው ነገር ዓለም ዋንጫው እንግዲህ ከ2 ወር ያነሰ ጊዜ ነው የቀረው። የብራዚል ብሔራዊ ቡድን ጉዳትን በተመለከተ ብዙ ጉዳት የለበትም። አሁን ባለው ስብስብ ጉዳት የለውም። ይሄ ደግሞ ሌላው ጥሩ አጋጣሚ ነው። እና ከዚህ ሌላ ደግሞ እንደ ዳኒ አልቬስ የመሰለ የ39 ዓመት እንግዲህ እሱ ለሜክሲኮ ፑማስ እየተጫወተ ነው። እሱንም ዓለም ዋንጫ ይዞት ይሄዳል ተብሏል። ግን የ condition ኑ ጉዳይ ነው ይላል። ከዛ አላፊ ግን በርካታ ጥሩ አቋም የሚገኙ ተጫዋቾችን እንኳን ለመምረጥ ሊገደድ ይችላል፣ ለመምረጥ ሊቸገር ይችላል ይላል ዘገባው አሰልጣኙ። ለምሳሌ እንደነ ኩቲኖ፣ ማርቲኔሊ፣ ጂሰስ አይነት አሁን እድል እየተሰጣቸው አይደለም። እና እነዚህ ተጫዋቾች ደግሞ በቡድናቸው ውስጥ እያሳዩ ያሉትን ነገር እየተመለከት ነው። እና በእርግጥም ብራዚል ትልቅ ቦታ ሊሰጣት ይችላል ይላል ዘገባው። ቀጥሎ አርጀንቲና
እዛው ደቡብ አሜሪካ ነው ያው። እሺ።
እሷም ሲጠቅስ እንግዲህ coach ሊዮኔል ስካሎኒ እንግዲህ በጥሩ መንገድ ላይ እየተራመዱ መሆኑን በየጊዜው እያሳየ ነው ይላል። እና እንግዲህ የተቀመጡት 2018 ዓለም ዋንጫ እንግዲህ እንዳለቀ በ team ኡ እሳቸው ተጠባባቂ ነበሩ የሆነ የተሰጣቸው። 2017 ላይ 2018 የዮርጌ ሳምፓውሊ ምክትል ረዳት ነበሩ። ከዛ በኋላ ጊዜያዊነት ተሰጥቶት ነው እንግዲህ በዛው የቀጠለው። እና ይሄ አሰልጣኝ እንግዲህ አሁን ከ2018 ዓለም ዋንጫ በኋላ ጥሩ ቡድን እየገነባ ነው። በዚህ ላይ ደግሞ የራሱ identity ያለው team ነው እየገነባ ያለው እና ቡድኑ እንዳለ አስፈሪነቱ ነው ይላል። በተለይ አሁን የ35 ዓመቱን አሰልጣኙ ምንም አይነት አብዮት አላከናወንም ስብስቡን ስትመለከተው፣ ግን አሁንም የ35 ዓመቱን ሜሲ የቡድኑ ዋናው መሪ አድርጎታል እና ቡድኑ ሀሳብ idea ያለው ፕላን በመከተል ላይ ነው ይላል። እና ለምሳሌ midfield ላይ እንደ ዲፖል አይነቱን midfield አለ። እንደገና ደግሞ ሮሜሮ የተባለው central defense ኡ አለ። እነዚህን የመሳሰሉ ተጫዋቾች አካቶ በአንጻሩ ደግሞ በተጠባባቂ ቦታ ላይ ደግሞ እንደ ሊሳንድሮ ማርቲኔዝ የማንቸስተር ዩናይትዱ፣ እንደ ማካሊስተር አይነት፣ እንደ ታግሊያፊኮ አይነት፣ እንደ ፓዜላ አይነት የመሳሰሉ ተጠባባቂዎችም በመያዝ ተስፋ ቡድን ይዟል ነው የሚለው። እና ውጤቱም በተግባር እየታየ ነው ይላል። ባለፈው እንግዲህ ጀማይካ የመጨረሻ ላይ 3-0 አሸንፈዋል። ያንን ጨዋታ ሲያሸንፉ 35 ጨዋታ በተከታታይ እስካሁን አልተሸነፉም ቁጥራቸው። እና አርጀንቲናን ሽንፈትን ለመጨረሻ ጊዜ ያስተናገደችው በኮፓ አሜሪካ በ2019 semi-final ላይ በብራዚል 2-0 የተሸነፈች ጊዜ ነው፣ እንግዲህ 2019 ላይ እንግዲህ እና ይህም ለ3 ዓመት አስቆጥሯል። ስለዚህ አሁን ይህ የሚያሳየው አርጀንቲና በጥሩ ሀዲድ ላይ እንደምትገኝ ነው እንግዲህ ይሄ የሚያሳየው። እና ቡድኑም ጥሩ በመሆኑ በፊፋ ወራዊ ደረጃ ላይ ፈረንሳይን በልጦ ሶስተኛ ደረጃ ላይ ተቀምጧል አሁን። እና ስካሎኒ በእርግጥም ለቡድኑ ጥሩ ራስ መተማመን ሰጥቷል። ችግሩ ምንድነው? እስካሁን ባደረጋቸው 35 ጨዋታዎች ትላልቅ የአውሮፓ ቡድኖችን አላገኘም። ያለፉት 3 ዓመት ያገኘው ብራዚልንና ቢበዛ ጣሊያንን ነው ያገኘው እንጂ እንደ አውሮፓ ትላልቅ team ኦችን አላገኘም እና ትላልቅ team ኦችን ሲያገኝን ምን ሊፈጠር ይችላል እሱን ብቻ ነው ልንጠራጠር የምንችለው ይላል። እንዲሁም በተረፈ ግን በአምናው የኮፓ አሜሪካ ብራዚላዊ ምድር ላይ ሄዶ አሸንፎ ዋንጫ መብላቱ ለሜሲና ለጓደኞቹ ትልቅ የሞራል ስንቅ ሆኗል ይላል። ሜሲ ደግሞ አሁን በተለይ ዘንድሮ ከፓሪስ ሳን ዠርመን ጋር እያሳየ ያለው ብቃት በጣም ተለውጧል። አእምሮ በጣም ጥሩ ሆኗል። ነፃነት እንዳገኘ ይታያል። ጥሩ ስሜት ላይ ነው የሚገኘው። ስለዚህ ዓለም ዋንጫው በጥሩ ሰዓት መጥቶለታል እያለ ነው። ምክንያቱም 2 ወር ነው የቀረው። ስለዚህ ለአርጀንቲና እና ለሜሲ ጊዜው ጥሩ ነው። በቃ ጊዜውን የጠበቀ ውድድር ነው እና እንግዲህ ምናልባትም ሜሲ ከእግር ኳስ የመለያው ጊዜ በመድረሱ ይህ ዓለም ዋንጫ ለእርሱ ጥሩ አጋጣሚ ሊሆንለት ይችላል የሚል አስተያየት ሰጥቶ ነው ግምገማ የሚዘጋው።
ብዙዎችም የሚመኙለት ይመስለኛል። Anyway እሺ፣
ያው ከኛ ጀምሮ፣ ከኔ ጨምሮ መደበቅ አንችልም። እና ሌላው ብርቱካኖቹ እየጣፈጡ ነው ይላል። እንግዲህ ብርቱካኖቹ ደግሞ ሆላንድ ብሔራዊ ቡድን ነው። ሆላንድ በዩሮ 2021 መጥፎ ውጤት ካስመዘገበች በኋላ እንግዲህ በ coach ሉዊ ቫንሃል ወንበር ከያዙ ጀምሮ ውጤቱ ጥሩ የሆነ ነው። በዩሮ 2021 እንግዲህ በሁለተኛው ዙር ነበር ከውድድሩ ውጭ የሆነችው እና የ70 ዓመቱ እንግዲህ ቫንሃል እነሆ አሁን በተከታታይ 15 ጨዋታ አራቱን ብቻ ነው አቻ የወጡት፣ ቀሪዎቹን 11ዱን ድል አድርገዋል። አስገራሚ ደግሞ በ15ቱ ጨዋታ ሳይሸነፉ መጓዝ ብቻ ሳይሆን በዚህ ላይ በአማካይ 2.73 ጎል ነው በየጨዋታው የሚያገቡት። የሚያጠቃ ቡድን ነው። በአንጻሩ ደግሞ ነጥብ 86 ጎል ብቻ ነው የሚገባበት። ስለዚህ ሚዛኑን የጠበቀ ምርጥ ቡድን ነው ይሉታል ሆላንድን። እና በ2018 ምልህ በዓለም ዋንጫ ባትገኝም አሁን በ Nation League ግን final four ውስጥ አሁን መግባቷን ችላለች። እንግዲህ ቡድኑ ደግሞ ያረጋገጠው እነ ቤልጅየምን የመሰለ ቡድን አሸንፎ ነው እንግዲህ final four ላይ የተቀላቀለው። በተለይ ፖላንድ ቫርሶቪ ላይ ፖላንድን ሲረቱ ጨዋታውን ከመቆጣጠራቸው በላይ ዴቭ የመጀመሪያን ጎል ሲያስቆጥሩ ቅድም እንዳልከው እንደ አርቴታ 21 pass አድርገው ነው ያገቡት እና የደብሩነና ጓደኞቹንም ቡድን ቤልጅየምንም እንደዚሁ የገጠሙት በፈጣን transition ምን ምልህ ውጤታማ መሆናቸውን አሳይተው ነው። እና ጨዋታውን መጫወትም ወይም እንትን ነው፣ hybrid አይነት አጨዋወት ነው የሚጫወቱ። ጨዋታን በ passing የሚጫወታሉ፣ እንደገና በመልሶ ማጥቃትም ፈጣን transition በመጠቀም ጥሩ የመንቀሳቀስ ብቃት አላቸው እና adapt የማድረግ ብቃት አለው ይላል team ኡን። እንደነ ቫንዳይክ፣ ብሊንድ አይነት፣ እንደ ዲሩን አይነት ወይም ደግሞ እንደ ክላሰን አይነት ልምድ ያላቸው አሉ። በአንጻሩ ደግሞ እንደነ ቲምበር፣ ጋክፖ፣ ቴይለር የመሳሰሉ ቀላቅሎ ቫንሃል አሁን ተስፋ የተጣለበት ሆላንዶች የሚጠብቁበት ቡድን ገንብቷል ይላል። እንደ ሁል ጊዜ back three ነው እየተጫወቱ ያሉት እንደ 2014 back three ተጫውተው ነው ሶስተኛ ደረጃ የደረሱ። Semifinal ደርሰው ነው የተሸነፉት አስታውስ እንደሆነ። እና አሁንም ደግሞ የባየር ሙኒኩ ደሊህት አለ ወይም ደግሞ የኢንተር ሚላኑ ዴቭሪት የሚሉት bench አሉ። በቀኝ መስመር ደግሞ ደምፍሪስ የመሰለ ኢንተር ሚላኑ አለ። ብሊንድ በግራ በኩል የአያክሱ አስቀምጠዋል። Midfield ላይ ደግሞ እንደ ዲዮንግ አይነት የባርሴሎና አለ እና ምናልባትም team ኡ በጣም ጥሩ ነው፣ በጣም ጥሩ ነው። ምናልባት ድንገት የሚያሳስባቸው የሚያስጨንቃቸው የቫይናልዱም እና የዲፓይ ጉዳት ነው። ጊዜው አሁን 2 ወር ስለቀረው እነሱ ብቁ ላይሆኑ ይችላል የሚል ችግር አለ። በሌላው የበረኛው ጉዳይ ነው። አራት በረኞች ይዘዋል፣ ግን ብዙም ውጤታማ አይደሉም፣ ስኬታማ አይደሉም። እና ምናልባት ለ39 ዓመቱ የአያክሱ ግብ ጠባቂ ለፓስፒር ቅድሚያውን ይሰጣሉ ይላል። እንግዲህ የሮጥኩ ነው ቶሎ ሰዓት ስለደረሰ ስለሆነ። የመጨረሻው የሰጠው የአፍሪካው ተወካዩን ብዙ ልትጓዝ ትችላለች ይላል። ሴኔጋልን ነው እንግዲህ። አፍኮን ለመጀመሪያ ጊዜ አሸናፊ የሆነችው ሴኔጋል ዘንድሮ ተስፋ ብዙ እንዲጣልባት አድርጋለች ይላል። በአፍኮን ድል ባደረጉ በማግስቱ ደግሞ የዓለም ዋንጫ ቲኬታቸውን ቆርጠዋል። ያው ተመሳሳይ ግብፅን በማሸነፍ። እንደ ስብስብ ውስጥ እንደ ሜንዲ የቼልሲ አይነት፣ እንዲሁም የኩሊባሊ ሁለቱም ከቼልሲ የመጡ ተጫዋቾች፣ እንደ ኤቨርተኑ ጌ አይነት፣ እንደ የባየር ሙኒኩ ሳዲዮ ማኔ የመሰሉ ትላልቅ ተጫዋቾችን ያቀፈ ቡድን ነው ይላል እና ጥሩ potential ም ያለው ቡድን ነው ይላል። እንደውም እንደ ችግር ተደርጎ የሚጠቀሰው ምናልባት እንደ ሜንዲ፣ የሌስተሩ ሜንዲ፣ የኤሲ ሚላኑ ባሎቱሬ፣ የኦሎምፒክ ደ ማርሴኑ ዲየንግ ወይ ደግሞ የቶተንሃሙ ሳር ብዙ የመጫወት እድል አለማግኘታቸው እሱ ካልሆነ በስተቀር coach አሊዮ ሲሴ ጥሩ አጋጣሚ ነው ይላል። ለዚህ ቡድን ጥሩ አጋጣሚ ሆኖለታል፣ መፍትሄም ሊያገኝለት ይችላል ይላል ይህን ችግር። በተረፈ ግን የቡና ሳር የባየር ሙኒኩ ጉልበት ላይ ህመም ሌላው ችግር እንደ ችግር ሊነሳ ይችላል። በተረፈ ሴኔጋል ግን በድፍን የአውሮፓ ውስጥ ጥሩ ተጫዋቾች stock ያለው ቡድን ነው። በርካታ ተጫዋቾች አሉ የሴኔጋል ተጫዋቾች በአውሮፓ። ለምሳሌ የብሬስቱ ፋዲጋ አለ፣ የቤቲሱ ሳባሊ አለ፣ የኤሲ ሚላኑ ቅድመ ባሎ ቱሬ አለ እና እነዚህ ሁሉ ይጠቀሳሉ። እና ከሱ ሌላ ደግሞ ሴኔጋል የተመደበችው ከካታርና ከኢኳዶር ጋር ነው እና ይሄ ራሱ ሴኔጋል ወደ ቀጣይ ዙር የማለፍ እድል ይኖራታል ይላል። በተረፈ ግን ሲዘጋ የዓለም ሻምፒዮኗ ፈረንሳይ ከስድስት ጨዋታ አንድ ጨዋታ ብቻ አሸነፈች። የአውሮፓ ሻምፒዮኗ ጣሊያን ዓለም ዋንጫ ላይ የለችም። እንግሊዝ ቅድም እንዳልከው በሳውዝጌት እምነት የላትም። ጀርመንና ስፔን አጠራጣሪዎች ናቸው። ፖርቹጋል እያነከሰች ነው። ስለዚህ እንደ ብራዚል 70 ዓመት ሙሉ ሁሌ ቅድሚያ እንደሚሰጣት ዘንድሮም ብራዚልን ጠብቅ ብሎ ይዘጋል እልሃለሁ።
Yeah, የመጨረሻውን በአጭሩ አንድ ደቂቃ፣ አንድ ደቂቃ ተኩል ውሰድና ላንሳና በአምስቱ ትልልቅ ሊጎች የተጫዋቾች ጉዳት 20% ጨምሯል። የአምና መረጃ ነው በነገራችን ላይ፣ የአምና የ season ኡ አጠቃላይ። ይሄ ደግሞ በገንዘብ ክለቦችን ያሳጣውን ሲጠቅስ 513 ሚሊዮን ፓውንድ አሳጥቷቸዋል ክለቦችን።
ግማሽ ቢሊዮን ማለት እኮ።
ያ ጥናቱ እንደሚለው የገንዘብ ጭማሮ 29% አድጓል ካለፈው ዓመት። ይሄ እንግዲህ 2021 ነው። ስለዚህ ከዛ በፊት ካለው ስታይ በጣም ከፍተኛ ነው ይሄ ለውጡ። በክለብ ፒኤስጂ ነው በትልቁ የተጎዳው፣ 34.2 ሚሊዮን ፓውንድ ወጪ አድርጓል። ምንም service ሳይሰጡ ተጫዋቾች ተቀልበዋል። እንግዲህ ይህ ሁሉ ገንዘብ ወጪ ሆኖ ይህ ማለት የተጫዋቾች የቀን ወጪ ጨዋታ ከቀሩበት ጋር ተደምሮ ማለት ነው። የቀን ወጪያቸው ሲደመር ከጨዋታ ከራቁበት ቀን ጋር ተደምሮ ማለት ነው። ፕሪሚየር ሊጉ 1231 ጉዳቶችን አስተናግዷል በ season ኡ። ቡንደስሊጋው 1205፣ ስፔን ላሊጋ 845 48 ጉዳቶችን አስተናግዷል። ሪያል ማድሪድ ብዙ ተጫዋቾች ጉዳት ያስተናገደ ነው 114፣ ባየርና ቼልሲ ደግሞ 97 ጉዳቶች አስተናግደዋል። ለችግሩ ዋነኛው መነሻ እንግዲህ ኮቪድ ነው። በኮቪድ መስተጓጎል ምክንያት ጨዋታዎች ተደራረቡ ነው። ከዛ ቀጥሎ ግን የፕሪሚየር ሊጉና ቡንደስሊጋው ፍጥነትና pressing ራሱን የቻለ ሌላ መንስኤ ሆኗል ነው የሚለው። ብዙ ክለቦች እንግዲህ ሳይወዱ በግድ ተጫዋቾች ላይ በጉዳት መነሻም እንዲያተኩሩ እድል የፈጠረ አጋጣሚ ነበር ይላል። እንግዲህ አሁን World Cup ኡ እየመጣ ነው። ዓለም ዋንጫ አሁን የጠቀስከው እየመጣ ነው። ይሄ ደግሞ ምን ይዞ ነው የሚመጣው? በአማካኝ ሁሉም ተጫዋቾች እንግዲህ ተሳትፎ ባያደርጉም የተወሰነ እፎይታ ይሰጣል ወይስ የበለጠ ጉዳትን ያንረዋል በሚል ጥያቄ ይነሳል። ግን ክፋቱ ከዓለም ዋንጫው በፊት በሁሉም ሊጎች ማለት በሚቻል ደረጃ በቀጣይ አንድ ወር፣ አንድ ወር ተኩል እጅግ በርካታ ጨዋታዎች ይደረጋሉ። ይሄ ደግሞ ይዞት የሚመጣው ጣጣ እጅግ ከፍተኛ እንደሆነ ነው መረጃው የሚጠቁመው። ለሁሉም በአምስቱ ትልልቅ ሊጎች የአምናው ብቻ መረጃ 20% በጉዳት ረገድ ጭማሮ ማሳየቱን ይናገራል። ሁሴ ነው።
አዎ ዴቭ፣ በእንግሊዝ ፕሪሚየር ሊግ ቼልሲ 97፣ ማንቸስተር ዩናይትድ 81፣ ሊቨርፑል 80 ከ1 እስከ 3 ይዘዋል እና በአማካይ እኮ average cost ለ injury 330 ሺህ ፓውንድ ነው። በአማካይ 330 ሺህ ፓውንድ።
እጅግ በጣም ከፍተኛ ነው።
Yeah፣ በጣም ብዙ ነው። እሱን ለመገመት ነው።
አመሰግናለሁ ሁሴኖ። HD ስፖርቶች ነበር እንግዲህ ከተወዳጁ ብስራት ኤፍኤም 101.1 እንዲሁ በዩቲዩብም ስትከታተሉ የቆያችሁት። ለሰጣችሁን ጆሮ፣ ስላደመጣችሁን፣ ስለተከታተላችሁን ከልብ እናመሰግናለን። ቅዳሜ ደግሞ እንግዲህ በትልልቅ ጨዋታዎች ግምታችንን ሀሳባችንን እናስቀምጣለን። ከጨዋታዎቹም በኋላ ቅዳሜም እሑድም እንዲሁ በስፋት ወደ እናንተ እንደርሳለን። ተከታተሉ ነው የምንለው። መልካም ጊዜ ብያለሁ። Bye bye።
Bye bye። ቻው ቻው።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone lungo verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool!
HD ስፖርትስ።